አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለው አልሐምዱሊላህ። ማሮቼ፣ የኔ ውዶች፣ የኔ ፍቅሮች እንደምን ናችሁ? እና ማሮቼ ዛሬ እንግዲህ የማሳያችሁ የሚያወፍር ማለት ነው። የሚያወፍር ከወገብ በታች እኔ ሞክሬው በጣም ቆንጆ በጣም የወደድኩትን እንትን ላሳያችሁ ነው ማለት ነው። እዚህ ጋር ወተት እንግዲህ full fat ነው። Full fat ተጠቀሙ ማሮቼ። Full fat ወተት እዚህ ጋር በራሴ ኩባያ ለክቼ ነው የምጨምረው። ይሄ እንግዲህ እኔ እንትን ብጠጣበት ነው ሻይ ማለት ነው። እና አንድ ከግማሽ አድርጌያለሁ። እኔ በደንብ ነው የምጠጣው by the way። እና ምሳ እየሰራው ነው። ጋዛችን እንግዲህ ብዙም ጥሩ አይደለም። ምሳ እየሰራው ነው እዚህ ሰፈር እዛ ሰፈር በጣም ማለት ነው። እና በዛው እንግዲህ አሁን by the way እራት ላይ ተጠቀሙ ማለት ነው። እራት ላይ ብትጠቀሙ በጣም ቆንጆ ነው። እና ደግሞ እንትኑን ደግሞ በዚህ መልኩ እናደርጋለን። ከፈለጋችሁ እናንተ ያው 4 ማንኪያ ማለት ነው ጨምራለን። እያለቀ ነው እና ጨምረው ሁሉንም አንድ ላይ እና guys ያው በዚህ መልኩ ማለት ነው። ሳለኩስ ነው የጨመርኩት guys፣ ሳለኩስ ማለት ነው። ከዛ በኋላ mix mix እናደርጋለን እና حبايبي እዚህ ይሄንን ነገር ተጠቀሙ። ስኳር እንዳረሱ፣ important important sugar حبايبي እና ስኳር ግድ ነው ማለት ነው። ስኳር እንግዲህ እንደምታውቁት እና ስኳር አንድ ፊንጃል ጨምሬያለሁ። ጣፋጭ ስለምወድ ነው። እናንተ የፈለጋችሁትን ያክል መጨመር ትችላላችሁ። እና حبايبي በዚህ መልኩ ማለት ነው እየተንተከተከ ለመንተክተክ እየደረሰ ነው guys፣ አያችሁት? እና ለእኔ ለመወፈር እውነቴን ነው የምላችሁ እኔ 47 ኪሎ ነበርኩኝ። ያው እውነት ላለማዋሸት 47 ኪሎ ነበርኩኝ። ከ47 ወደ 67 ያስገባኝ ነው። ብዙ ጊዜ እኔ እንደውም ያየሁት ማለት ነው ብዙ እንትን search አድርጌ አይቼ ከወገብ በታች የሚያወፍር ከወገብ በታች የሚያወፍር ነው። ግን ለእኔ በጣም እንትኔን በጣም ኪሎዬን እንዲጨምር አግዞኛል ማለት ነው። By the way ሽፎን ማለት ነው። እና ያው እንግዲህ በዚህ መልኩ ወተት በሽፎን ማለት ነው። በጣም ቆንጆ ነው። ኩዊከር ያው ያሳየኋችሁ አሳይቻችኋለሁ ብዬ አስባለሁ። ይሄ እንግዲህ ሾርባ አረብ ቤት ለሾርባ የምንጠቀመው ነው። አያችሁት? ለሾርባ ረመዳን ላይ ምናምን ያው normal ምሳ ለሾርባ የምንጠቀመው ነው። እንደዚህ አድርገን እና حبايبي እንደዚህ አድርገን በደንብ አድርገን እናማስላለን። ብዙ ጊዜ ግን guys አላረለ ራሳችሁን አትጣሉ ማለት ነው። እራሳችሁን ጠብቁ። በቃ እውነት ነው የምላችሁ፣ እራሳችሁን ጠብቁ። የመዳም ቅመሞች እህቶቼ፣ ጓደኞቼ ማለት ነው። እራሳችሁን ጠብቁ። በቃ የሆነ ሰዓት ላይ እንደዚህ አሁን እንደኔ ምሳ እየሰራችሁ እራት by the way ግን ይሄ ማታ ማታ ይሁን ጠዋት ጠዋት ችግር የለውም። በማንኛውም ሰዓት ላይ መጠቀም ትችላላችሁ ማለት ነው። ግን ምግብ ከበላችሁ በኋላ መጠጣት፣ ምግብ ከበላችሁ በኋላ ይሄንንም ማስከተል ማለት ነው guys። እና ከፈለጋችሁ ደግሞ ተምር መጨመር ትችላላችሁ። ያው እኔ ተምር ብዙም አይደለሁም፣ ለዛ ነው ስኳር የጨመርኩት። ግን ተምር ብትጨምሩ በጣም ቆንጆ ቆንጆ ይሆናል ማለት ነው። እና guys ብዙ ጊዜ አላስለምድም። በቃ አረ እስከ መቼ ነው እንደዚህ? ኢትዮጵያ ገብቼ ራሴን እንከባከባለሁ። ኢትዮጵያ ስገባ በደንብ ራሴን take care አደርጋለሁኝ። አያስፈልግም። አሁን እኔ ስራዬ ብቻ ነው ማየው። እኔ አሁን ስራ ላይ oh my God፣ ይቅርታ ይቅርታ guys፣ እኔ አሁን የማየው በቃ ስራዬ ብቻ ነው። ስራዬ ላይ ብቻ ትኩረት ማድረግ ነው የምፈልገው። ችግር የለውም ሰውነት በኋላ ይመጣል ምናምን የምትሉ ሴቶች ራሳችሁን ጠብቁ። ዋ ዋ ኢትዮጵያ ገብታችሁ ራሳችሁን ልትጠብቁ የሚከለክላችሁ የለም። ግን እንደዚህ ጠቀሙ። እውነቴን ነው የምላችሁ እንዴ ኢትዮጵያ ገብታችሁ ራሳችሁ ትጠብቃላችሁ፣ ግን ጥሩ አይደለም፣ ጤነኝነት አይደለም። በቃ እውነት ራሳችሁ መጠበቅ አለባችሁ፣ ግድ ነው። አያችሁ አሁን እየተንተከተከ ነው። አያችሁት? እና በጣም አሪፍ ነው ማለት ነው guys። ይህንን ሽፎን እኔ እንደውም ለእናቴ ማለት ነው ያው ላሰሬ ሽፎኑን እንደ እንትን እሰራላታለሁ ማለት ነው። በ bread አድርጌ እንደ pancake እና ለአሰሪ እንደ pancake እሰራላታለሁ። እሷ እንደውም diet ናት፣ ግን አንዳንዴ በጣም ስትቀንስ እንደዛ እሰራላታለሁ። ግን ያው ለመቀነስም ብቻ ሳይሆን ቆንጆ ነው ሲጀመር የብስ ስለሆነ ማለት ነው። አያችሁት? እየተንተከተከ ነው። በዚህ መልኩ እንደዚህ ሰርተን በደንብ መንተክተክ አለበት guys፣ የበሰለ እንዲሆን ማለት ነው። ሊጥ ሊጥ እንዳይላችሁ አያችሁ። በዚህ መልኩ ሰርታችሁ መመገብ፣ ራሳችሁ መንከባከብ፣ ራሳችሁ መጠበቅ አለባችሁ። አሁን እንግዲህ እየወፈረልን ነው እና በቂ ነው ማለት ነው። ብዙ ጊዜ እንደ ገንፎ መሆን የለበትም። በቃ እንዲህ ነው መሆን ያለበት። ለምን በቃ ሳይከብዳችሁ እጥፍ ታረጉታላችሁ ማለት ነው guys። እና حبايبي አልቆልና oh my God ትላላችሁ። አያችሁት? በጣም ቆንጅዬ ነው። አያችሁት አይደለ? አሁን እንግዲህ እኔ cup አለኝ፣ cup ኤ ላይ እንገለብጠውና ጠጣለን ማለት ነው። እና حبايبي በዚህ መልኩ በቃ አያችሁ፣ በዚህ መልኩ እንደዚህ አድርገን መጠጣት ራሳችንን መጠበቅ እንችላለን። አያችሁ አይደለ? ከዛ እንግዲህ እንደምታውቁት ለውዝ ራስ እንትን ለማለት በጣም ቆንጆ ነው። ለውዝ ለሰውነት ማለት ነው። ለውፍረት በጣም ቆንጆዬ ነው ለውዝዬ ማለት ነው። እንደዚች እንግዲህ ለውዝዬን ጠብ ታረጉበትና እና guys ይኸው እንግዲህ በዚህ መልኩ ማለት ነው ቆንጆዬ የሆነ እንትን ነው ማለት ነው። እንደዚህ መስራት ትችላላችሁ። እራሳችሁን በዚህ መልኩ ተንከባከቡት guys፣ ተንከባከቡት ትላላችሁ እና እንደዚህ ተጠቀሙ ማለት ነው። በጣም ቆንጆ ነው። By the way እኔ ብዙ ጊዜ ማለት ነው እጠቀማለሁ እና ከ47 ወደ 67 ኪሎ ነው እንትን ያለኝ ማለት ነው። እና በጣም ከባድ ነበረ ለእኔ ማለት ነው። እና ያው ውፍረት እንትን አይደለ ምናምን አትበሉ፣ ራሳችሁን ጠብቁ። እና guys በዚህ መልኩ ሞክሩት። አመሰግናለሁ። ቪዲዮውን like፣ share፣ subscribe በማድረግ ማለት ነው ከጎን የሆኑ እና ደግሞ like፣ share፣ subscribe እያደረጋችሁ yummy ነው እና like፣ share፣ subscribe እያደረጋችሁ የምታበረታቱኝ እና ደግሞ እስካሁን ድረስ ካጠገቤ ለነበራችሁ ከልብ አመሰግናለሁኝ። በጣም ነው የማመሰግነው። ክበሩልኝ ማለት ነው። ክብር ክብር በሉልኝ። ከምር ቃላት የለኝም ለእናንተ ማለት ነው guys። እና አሁንም ቪዲዮ ላይ ያላችሁን ሀሳብና አስተያየት አስቀምጡልኝ ማለት ጥሩ ጥሩ ነገር እንግዲህ fresh ነኝ፣ አዲስ ነኝ ማለት ነው። አዲስ አዲስ ለማጅ ነኝ ማለት ነው። እና እንትን በሉኝ፣ አበረታቱኝ ማለት ነው guys። እና ያላችሁን ሀሳብና አስተያየት ደግሞ አስቀምጡልኝ comment ላይ። አመሰግናለሁ። መልካም ቆይታ። Bye bye።